Cesarean section ወይንም በአብዛኛው ሰው ዘንድ የሚታወቀው CS በመባል ሲሆን በሕክምና የአንዲትን ነፍሰ ጡር ሴት ሆድ በመቅደድ ልጅ እንዲወለድ የሚደረግበት መንገድ ነው። አንዳንድ CS ኦች ታስቦባቸው በቀጠሮ ምጥ ከመጀመሩ በፊት የሚሰሩ ሲሆኑ አብዛኛውን ጊዜ ግን CS መሰራትና በቀዶ ጥገና መውለድ አስፈላጊ ሆኖ የሚገኘው ምጥ ከጀመረ በኋላ ሴቲቱ በተለያዩ ምክንያት በምጥ መውለድ ሲያቅታት ነው። ከነዚህም ምክንያቶች ውስጥ ዋነኞቹ ምንም ለውጥ የማያሳይ ረዥም ምጥ ወይንም በሕክምና አጠራሩ dystocia፣ ልጁ ለመወለድ ሰውነቱም ይሁን ጭንቅላቱ ወደ ታች መውረድ ሲያቅተው በቀዶ ጥገና እንዲወለድ ይደረጋል። ወደ ታች እንዳይወርድ ከሚያደርጉ ምክንያቶች ውስጥ በጥቂቱ የእናትየው ማህፀን መጥበብ፣ የልጁ አቀማመጥ ትክክል አለመሆን ማለትም ወደ ጎን የተኛ ከሆነ ወይንም በእግሩ ከመጣ፣ እንዲሁም ክብደቱ ከመጠን በላይ ትልቅ ከሆነ። ሁለተኛ፣ placenta previa የህክምና አጠራሩ ሲሆን የእንግዴ ልጁ ያለበት ቦታ ልጁ ሲወለድ የሚያልፍበትን መንገድ ዘግቶ የማህፀንን ጫፍ በከፊልም ሆነ ሙሉ ለሙሉ ከሸፈነ በወሊድ ወቅት የደም መፍሰስን ሊያስከትል ስለሚችል በቀጠሮ ምጥ ከመጀመሩ በፊት በኦፕራሲዮን እንዲወለድ ይደረጋል። ሶስተኛ፣ የልጁ ህይወት አደጋ ላይ በሚወድቅበት ወቅት fetal distress። አብዛኛውን ጊዜ አደጋ ላይ ሊወድቅ የሚችለው ወደ ልጁ ይደርስ የነበረው ደም በተለያየ ምክንያት ሲቀንስ ሲሆን ይህም የእንግዴ ልጁ ከቦታው ከለቀቀ፣ እትብቱ በአንገቱ ላይ የሚጠመጠም ከሆነ የልጁ ህይወት አደጋ ላይ ሊወድቅ ስለሚችል በአፋጣኝ በቀዶ ሕክምና እንዲወለድ ይደረጋል። ከዚህ በፊት የነበሩ ወሊዶች በተደጋጋሚ በቀዶ ጥገና ከነበሩ፣ የማህፀን እጢ የሚኖር ከሆነ፣ ከባድ የአባላዘር በሽታ እንዲሁም ሌላ የጤና ችግሮች፣ ከቁጥጥር ውጭ የሆነ ስኳር፣ ደም ግፊት እንዲሁም በምጥ ወቅት ለመግፋት አስቸጋሪ እንዲሆን የሚያደርግ የነርቭ ችግሮች ካሉ ተጨማሪ ምክንያቶች ሊሆኑ ይችላሉ። ሌላው ሐኪሞች በምጥ ወቅት ሂደቱን በማየትና አልትራሳውንድን በመጠቀም ልጁ የሚወለድበት መንገድ በቀዶ ጥገና መሆን አለበት ብለው ሊወስኑ ይችላሉ። አንዲት ነፍሰ ጡር ሴት በቀዶ ጥገና እንድትወልድ ከተወሰነ በመጀመሪያ በተለምዶ ግሉኮስ የሚባለውን NS እንዲቀጠልላት ይደረጋል። የሽንት ቱቦ catheter ይገባላታል። ወደ ቀዶ ጥገና ክፍል በመግባትም ማደንዘዣ ይሰጣታል። አብዛኛውን ጊዜ በወገብ ላይ የሚወጋ ከወገብ በታች ብቻ የሚያደነዝዝ መድኃኒት የሚሰጣት ሲሆን በወሊድ ወቅትም እየሰማችና እየተነጋገረች ይሆናል። ሆዷ ከተቀደደበት ሰዓት ጀምሮ ልጁ እስከሚወጣበት ያለው ጊዜ 5 ደቂቃ ሲሆን በአጠቃላይ ሂደቱ ከ45 ደቂቃ በላይ የማይፈጅ ይሆናል። ከወሊድ በኋላም ከ3 እስከ 5 ቀን በሆስፒታል ክትትል እየተደረገላት ትቆያለች።